እንደው መከባበር የሚለው በሀገራችንም አሁንም ያለው ዓለማዊ አስተምህሮም ይሄን ነው የሚያስተምረው። መከባበር፣ መፈቃቀር፣ አንድነት መፍጠር። እንግዲህ አንበሳ ድር ቢያብር አንበሳ ያስር ነው የሚባለው። ይህንንም በቅዱስ መጽሐፍ ስንደግፈው ክርስቶስ ሐዋርያትን ሲልካቸው እንግዲህ ለዚያ ቤት ሰላማችሁ ይድረስ፣ ሰላም በሉ፣ ሰላማችሁን የሚቀበል ቢኖር ሰላሜ በዚያ ይኖራል፣ ሰላማችሁን የማይቀበል ሰው ቢኖር ግን እንዲሁ የልብሳችሁን ትቢያ አራግፋችሁ ውጡ ነው ያለው። በዚህ በነገስት ሁለተኛው ነገስት 2:23 ላይም እንዲሁ የነቢዩ የኤልያስ ደቀ መዝሙር ነቢዩ ኤልሳ ነበረ፣ ያገለግል ነበረ። መምህሩ ኤልያስን ያገለግል ነበረ። እንግዲህ ወደ ላይ ሲመጠቅ ወደ እርገት ሲሄድ፣ ወደ ብሔረ ሕያዋንም ሲሄድ የሰጠው በረከት አለ። አሜለቱን መጓናጸፊያውን ጥሎለት ነው የሄደው። ይሄ ክብረ ቅዱሳን ነው። ከዚህ በተጨማሪ ይህን ተሻግሮ ዮርዳኖስን አልፎ ወደ ቤቴል ወደ እግዚአብሔር ቤት በሚወጣበት ጊዜ እርግ በራህ እርግ በራህ እያሉ ሕፃናት ተሳለቁበት። አዎ ሰደቡ፣ ተሳደቡ፣ ቅዱሳንን ተሳደቡ። መሳደብ አይገባም። ዛሬ እንደው በእውነቱ የመከባበር ሰዓት ነው እንጂ ወንጀልም ነው ኃጢአትም ነው። ቅዱሳንን መስደብ አይገባም። እግዚአብሔር አክብሯቸው ስራ ሰርተው ነው የሄዱት። በዚህ ጊዜ ነቢየ እግዚአብሔር ኤልሳ እንግዲህ ለቅዱሳን እስመ አልቦ ነገር ዘይሳነው ለእግዚአብሔር ነው። ስራውን እኮ የሚሰራ እግዚአብሔር ነው። እግዚአብሔር ግን መርቀቅም መግዘፍም ምስጢረ ሥላሴው ላይ እንዳየነው ይቻለዋል። ሁሉ ነገር ይቻለዋል። በሰው አድሮ ስራ መስራት ይችላል። እንግዲህ ሁለት ድባት ነው ያስነሳባቸው። ይታዘዛሉ ለቅዱሳን አራዊት ይታዘዛሉ። እና በዚህ ሰዓት እነዚህን ህጻናት ወደ 42 ህጻናት ነው እንግዲህ ያለቁት። አዎ ያለቁት ወደ 42 ህጻናት ነው ያስፈጃቸው ኤልሳ ነቢዩ ኤልሳ ይህን ነው ያደረገ። ምን ስላደረጉ? ስለተሳደቡ፣ ቅዱሳንን የሚያከብሩ ስለሆነ እንደዚህ ብለው አልቀዋል። በዛሬውም ሰዓት እንዲሁ በዚህ በገጠሩ አካባቢ በተለይ በተለመደው የቅዱሳን በተጋደሉበት ቦታ፣ አጽማቸው በረገፈበት ቦታ፣ እንዲሁ ቃል ኪዳን በተቀበሉበት ቦታ አልባሌ ስራ ሲሰራ፣ ሰው ወደ ኃጢአት ሲሄድ የነዚህ የቅዱሳኑ ቃል ኪዳን ይፋረዳል፣ በረድ ያዘንማል። አባቶቻችን በተሞክሮ አይተው የቅዱሳንን በዓል ያከብራሉ። እንግዲህ ክርስቶስ እመቤታችንንም ወይዘክሩ ስመኪ ነው። እመቤታችንም ያስተበጽዑኒ ኩሉ ትውልድ ነው። ትውልድን የሚያከብረው ትውልድ ነው። ሰውን የሚያከብረው ሰው ነው። የሰው መልኩ ሰው ነው ትልቁ ነገር። ይህም ብንል ደግሞ እንዲሁ ዝም ብለን አይደል፣ ለእኛ ጥቅም ነው። እኛ በዚያን ሰዓት እግዚአብሔር ጠርተን ተሰባስበን እግዚአብሔርን እያመሰገን በማህሌቱ በመስዋዕት አቅርበን ለእግዚአብሔር ያለውን በረከት እንግዲህ እንዲህ አይነት የትሩፋት አበጋዞች፣ እንዲህ አይነት ቅዱሳኖች፣ እንዲህ አይነት መሪዎች ያስነሳህልን ይላል። ይሄ አብነት የሚሆኑበትን ስራም ተገልጾ አራያ መሆን ለሕዝብ መቅረብ ይገባል፣ ትምህርት ይሆናል። ባናከብራቸው እንዲህ አይነት እንደ ሕፃናቱ እልቂት፣ መቅሰፍት፣ ደዌ ይመጣል።
ቅዱሳንን በዓል ባናከብር ባናስብ የቅዱሳን በረከት ይቀርብናል። ለምሳሌ እግዚአብሔር የመረጣቸው ናቸው ቅዱሳን፣ ቅድስናቸው ለሰው የሚተርፈው ናቸው እንዲከበሩ የተደረገው። ቅድስና የሌላቸው ሰዎች እኮ ወይጥፋ ምድር ዝክሩ ተብሎ በመዝሙረ ዳዊት 108 ላይ ስም አጠራሩ ከምድር ይጥፋ የተባለ አለ ይሁዳና መሰሎቹ። የእነሱ አሁን የቅዱሳን ግን በረከት የበዛላቸው ስለሆነ ብናስብ በረከታቸው ይደርሰናል፣ ባናስብ በረከታቸው ይቀርብናል።
እኛውን መምሰል ያለብን ደጋግ ሰዎችን ነው። ምሳሌ ቅዱስ ላሊበላ መምሰል አለብን። ቅዱስ ላሊበላ ቅዱሳንን አክብሯቸዋል። እንደምትመለከቱት ይሄ ቤተ ክርስቲያን የቅዱስ ጊዮርጊስ ነው። ቅዱስ ላሊበላ ስላከበረው ነው ቅዱስ ጊዮርጊስ በሰማያ ስማ ቤተ ጊዮርጊስ ብሎ ይችን ቤተ ክርስቲያንን። ሌላውም ደግሞ ቅዱሳንን ማክበሩ ቅዱስ ላሊበላ የእመቤታችን ቤተክርስቲያን ሰርቷል። እመቤታችን እንደምትከበር ሲናገር የክርስቶስን ሲሰራ ደግሞ ቤተ መድኃኔዓለምን፣ የመስቀሉን ክብር እንድናከብር ደግሞ ቤተ መስቀልን፣ ቅዱሳን እንድናከብር ደግሞ እና ቤተ አባ ሊባኖስንና በቅዱሳን ስም በሰማዕታት ስም ደግሞ እነ ቅዱስ ጊዮርጊስንና የነ ቅዱስ ቤተ መርቆሬዎስን፣ የመላእክትን ክብር እንድናደርግ ሲያደርግ ደግሞ የቅዱስ ገብርኤልና የቅዱስ ሚካኤልን ቤተክርስቲያን፣ የደናግልን እንኳን ክብር እንድናከብር ሲያዘን ቤተ ደናግል ብሎ ቅዱሳንን እንግዲህ አክብሯል። ስለዚህ እኛ መምሰል ያለብን እነ ቅዱስ ላሊበላ ነው፣ አባቶቻችን ነው። ስለዚህ ይሄን ባናደርግ ክፉ ሰዎችን እየመሰልን ነው ማለት ነው። እና ቅዱሳንን ካከበርን በጎ ሰዎችን እነ ቅዱስ ላሊበላን ተከተል ናቸው። እንደተባለው ቅድም አባታችን ሲናገሩ ደግሞ ቅዱሳን ቅዱሳኑን እየወለዱ ነው የሄዱት። እነርሱ ቢያከብሯቸው፣ ቅዱሳን ቢያከብሩ እነርሱ ደግሞ ለቅድስና ሕይወት በቅተዋል። እኛም ቅዱሳንን ብናከብር ለቅድስና ሕይወት እንደርሳለን። ባናከብር ግን እኛ እንጎዳለን። ቅዱሳኑ የሚጎዱት ነገር የለም።
ወንጌል አምላካችን መድኃኒታችን ኢየሱስ ክርስቶስ ፈጽሞ ፈጽሞ ያላቸው አምላካዊ መመሪያ ነው። ወንጌሉን በሕይወታቸው የተረጎሙታሉ። ለምሳሌ አምላካችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 16 ላይ ቅዱሳኑን ሐዋርያትን ሲያሰማራቸው የእነሱም ተከታዮች በክርስቶስ አምነው እስከ ተሰማሩ ድረስ የሚገል መርዝ ቢጠጡ እንኳን እንደማይጎዳቸው ይናገራል። ይሄ በቅዱስ ላሊበላ ሕይወት ላይ ታይቷል። ቅዱስ ላሊበላ ፈጣሪውን እያሰበ መራራ ሐሞት 40 ዓርብ ይጠጣ ነበረ። በዚህ ምክንያት ሆኖ ደግሞ እንዲሁ ከምቀኝነት ይነግሳን ስለተባለ መርዝ አጠጥተውታል። ያ መርዝ አልጎዳውም። ለጥፋት ያሉት ለሕይወት ይሆናል። እንዲያውም ከፈጣሪው ጋር አገናኘው። ከፈጣሪው ጋር መገናኛ መንገድ ሆኖት ሰባቱን ሰማያት አይቶ ከፈጣሪው ጋር ተገናኝቶ ንግስናን በኢየሩሳሌም ሰማያዊ ንግስናውን ቅባ መንግስቱን በፈጣሪው እጅ ተቀብቶ በሰማይ የተመለከተውን በኢየሩሳሌም ቆይታ ያደረገውንም በሁለት ከፍሎ እነዚህን 10 አብያተ ክርስቲያናት እንዲሰራ አድርጎታል። ከዚህም ጋር በኢየሩሳሌም የተደረገው ዜና ልደቱ፣ ዜና ብስራቱ ኖሎት መላእክት እዚያ እንዳመሰገኑ በዚህ አሁን በልደቱ የቅዱስ ላሊበላም ልደት ከፈጣሪው ልደት ጋር አንድ በመሆኑ ታኅሳስ 29 አብሮ ይታሰባል። እንዲያውም አምላካችን መድኃኒታችን ኢየሱስ ክርስቶስ ምን ብሎታል? ከዚህ የደረሰው ሁሉ ቤተ መቅደስን የተሳለመው ኢየሩሳሌም እንደተሳለመ ይሁን፣ ከዚህ ቤተ መቅደስ ሂዶ መቃብርን የተሳለመው ከኔ መቃብር እንደተሳለመ ይሁን፣ በዚህ ደግሞ አጽምህ ባረፈበት በዚህ ሁሉ እንትን ያለው ሁሉ በኢየሩሳሌም ደርሶ የሚያገኘውን በረከት ሁሉ ያገኛል ብሎ ቃል ኪዳን ገብቶለታል። ዜና ሕይወታቸው ገድላቸው እንደሚናገረው ራሳቸው ለወንጌሉ ምስክር ሆነዋል ብሎ ስለሚናገር ወንጌል ተፈጻሚነቱ የሚረጋገጥባቸው ስለሆነ ነው። በአንቀጸ በዓላት ፍትሐ ነገሥት ምን ይላል? ወኢይደልዎሙ ለክርስቲያን ከመ ኢያጽርዑ ተገብሮ በዕለተ ሰንበት አላ ይግበሩ ከመ ክርስቲያን ይላል። ከአይሁድ አከባበር በተለየ አይሁድ ዕለተ ሰንበትን ቀዳሚትን በምን አይነት ያከብሩ እንደነበር ይታወቃል። ያው ከዘረጉ ሳያጥፉ ከቆሙ ሳይቀመጡ የሞተ የማይቀብሩ የሞተ የማይጠይቁም ነበር። ከዚያ በተለየ ከስራ ከተግባረ ስጋ ስንቆጠብ ተግባረ ነፍስን እየሰራን መሆን አለበት። እንደ ክርስቲያን ማክበር አለብን። በዓሉ ወደ ፈጸመበት የቅዱሱ ገድል ወደ ተፈጸመበት ቢቻል ቅዱሱ ገድል ወደ ቅዱሱ ተአምር በፈጸመበት ቤተ ክርስቲያን ሄደን ባይሆን ደግሞ መባውን ልከን ባይሆን ደግሞ ያው ስማቸው በሚታሰብበት በማንኛውም ቤተ ክርስቲያን ተገኝተን ገድላቸውን በመስማት ዜና ሕይወታቸውን በማዳመጥ ማክበር አለብን። ከዚያ ደግሞ ስጋውና ደሙን በመቀበል ስጋውና ደሙን መቀበል ያው በቃለ አሚን ወበትፍሥሕት ድምፁ ለይገብሩ በዓለ ይላል። በዓልን የሚያደርጉ የደስታና የምስጋና ድምፅን አሰሙ ይላል። ያ ትልቁ ደስታ የክርስቶስ ስጋና ደም ስለሆነ ቅዱስ ስጋውን ክቡር ደሙን በመቀበል መሆን አለበት። እንደ ክርስቲያን መሆን አለበት። ምጽዋት በማድረግ፣ ቸርነት በማድረግ፣ አጠቃላይ በማስቀደስ፣ በማስወደስ፣ በበዓሉ በመገኘት ዜና ሕይወታቸውን በመስማት ያለውን ነገር ከማድረግ ጋራ ደግሞ ወደ ቅዱሳኑ ቦታ ስንሄድ ከገቢረ ኃጢአት መጠበቅ አለብን። ከገቢረ ኃጢአት አከባበራችን ስርዓት አሁን በዓል በሚከበርበት ጊዜ ራሳችን መጠበቅ አለብን። የቅዱሳኑን ቦታ ቅድስናውን መጠበቅ አለብን። አብዝቶ በመብላት፣ አብዝቶ በመጠጣት፣ አብዝቶ በመስከር እንዲያውም ደግሞ ወድቆ በመታየትም እንደዚህ መሆን የለበትም። ራሳችን ቆጥበን የምንመገበው መጥነን ወደ ቅድስናው ቦታ ቅዱሳንን ስናስብ ጾማቸውን ማሰብ አለብን። ተጋድሏቸውን ማሰብ ራሳችን በመጠበቅና ከገቢረ ኃጢአት ራሳችን በመጠበቅ መሆን አለበት።
የቅዱሳንን በዓል በረከት ለማግኘት እንደተባለው በቦታቸው ላይ መገኘት ጠቀሜታ አለው። ምክንያቱም ለስምህ ሶሎሞን ቤተ መቅደሱን ሰርቶ በጨረሰ ጊዜ ምንድን ነው ያለው? ለስምህ ወደ ሰራሁት ቤት መጥተው ቢጸልዩ ጸሎታቸውን ልመናቸውን በማደሪያህ በሰማይ ሁነህ ስማ ፍርድንም አድርግላቸው ብሏል። እና በቦታው ላይ መገኘት ጠቀሜታ አለው። በተለይ በቅዱስ ላሊበላም ገድል ላይ እንደምንመለከተው ወደ ቤተ ክርስቲያን ወደዚህ ቦታ መጥተው የጸለዩትን ልመናቸውን ወደ እኔ ያቀረቡትን እቀበላቸዋለሁ። በቃ ኃጢአታቸው ቢበዛ እንኳን ወደዚህ ቦታ መጥተው ከጸለዩ፣ ንስሐ ከገቡ፣ ቅዱስ ስጋዬን ክቡር ደሜን በቦታ ላይ ተገኝተው ከተመገቡ ኃጢአታቸውን ይቅርላቸዋለሁ ብሏል። እና በቦታቸው ላይ መገኘት፣ ቅዱሳኑ ገቢረ ተአምር ባደረጉበት ቦታ ላይ መገኘት ዋጋ አለው። ያ ደግሞ የማይቻል ከሆነ በቤታችንም ሆነን የቅዱሳንን በዓል እናከብራለን። ድሆችን በመርዳት፣ የታመሙትን በመጎብኘት፣ የተቸገሩትን የተቻለንን ያህል የእግዚአብሔር የሰጠንን ጸጋ ለሰው ልጆች በማካፈል በዓላቸውን እናከብራለን። እና እንደተባለው የቅዱሳንን በዓል ስናከብር አሁን አጠያቂ ነገር አለ። ቅዱሳን በቤተ ክርስቲያን በዓል ታበዛለች፣ የሰው ስንፍናን ታስተምራለች የሚባል አለ። እኛ ስንፍናን እያስተማርን አይደለም። እንዲያውም አንድ ስራ ነው። የቅዱሳኑን በዓል በምናከብር ጊዜ ለተከታዮቹ ለሕዝበ ክርስቲያን የሚሰጠው የሚጠቅም ነገር ነው። ምክንያቱም ከስርቆት፣ ከዝሙት፣ ከሌላ ነገር ራሳቸውን እንዲያነጹ ትምህርት ስለሚሰጣቸው ያ ራሱ ምግባረ ስጋንም ወደ ጥሩ ነገር እንዲያደርጉ የሚመልስ ስለሆነ በቦታው ላይ ተገኝቶ ማክበሩ ትልቅ ነገር አለው። ካልሆነ ደግሞ በቤታችንም ባለን ቦታ ሆነን የቅዱሳኑን ስም እያነሳን አምላከ እገሌ እያልን፣ አምላከ ጊዮርጊስ፣ አምላከ አብርሃም፣ አምላከ ይስሐቅ እያልን እንደምንለምነው እየለመን በቦታችን ማንሳት እና በእነሱ በዓሉን ማክበር ትልቅ በረከትን እናገኝበታለን ነው። እንደ ቤተ ክርስቲያናችን ሕግና ስርዓት መሰረት ይሄ ነው ሕጉ።
አዎ፣ የቅዱሳን በዓል እንግዲህ የሚከበረው ስርዓት አለው፣ አካሄድ አለው። ዝም ብሎ እንዲሁ ተኝቶ በመዋል አይደለም። ሁልጊዜም ቤተ ክርስቲያን ቅዱሳንን በዓል ስታከብር ታውጃለች። ዛሬ የጻድቁ ወይም የሰማዕቱ የገሌ በዓል ነው ብላ ካወጀች በኋላ እሷ ወደ ቤተ ክርስቲያን፣ አባቶች ካህናት ወደ ቤተ ክርስቲያን ገብተው አገልግሎት ነው፣ ስብሐተ እግዚአብሔርን ነው የሚያገለግሉት። እግዚአብሔርን ሌሊትም ቀንም መላውንም እንዲሁ መስዋዕት በማቅረብ፣ በማስተማር፣ መስቀል በማሸት፣ እምነቱን በማደል እንዲሁ በስራ ላይ ናቸው። በስራ ላይ ናቸው ያሉት። ግን የሚመስለው እንዲሁ ስራ ፍታትን ያወጀች ይመስላል እንጂ አይደለም። ቅዱስ ጳውሎስ ይህን ነው የጻፈው በዕብራውያን 13:7 ላይ፣ እንዘ ትሬእዩ ሠናየ ግዕዞሙ ወተመሰልዎሙ በሃይማኖት። አዎ፣ በሃይማኖት እያሰባችሁ ምግባራቸው። እነሱ እኮ ቁጭ ብለው አይደለም ይህን ያገኙት። ቅዱሳን ይህንን ስራ ክብራቸውን ያገኙት ተቀምጠው ሳይሆን እየሰገዱ፣ እየጸለዩ፣ እየወጡ፣ እየወረዱ፣ እያስተማሩ፣ እየተበረዱ፣ በሰይፍ እየተቀረደዱ መከራቸውን አይተው በስንፍና አይደለም። እስመ በብዙኅ ጻማ ወበብዙኅ ድካም ሀለወነ ንባአ ለመንግሥተ እግዚአብሔር። የእግዚአብሔርን መንግስት ለመውረስ ነው። በብዙ ድካም ነው። አዎ፣ በትሩፋት ነው። እንግዲህ እንዲህ በአትክልቱ በእጽዋቱ ተመድቧን የቅዱሳን ክብርና በዚያ ደክመን አፍርተን ነው። የማያፈራም አለ እኮ፣ ዝም ብሎ ሳያፈራ ቀጭጮ የሚቀር አለ። ተዘርቶም እዚያው ደግሞ ሳይበቅልም እንዲሁ በስብሶ የሚቀር ዘር አለ። እንዲሁ ደግሞ ሳያፈራ በቅጠልነቱ ጨርቋ ሆኖ እንዲሁ የሚቀር አለ። ቅዱሳን እንግዲህ ድካም ነው። ያ ደክሞ ነው። ብዙ ጊዜ ደክሞ ነው። ዘሩ ተዘርቶ ገበሬውም በፊት ደክሞ ነው። ይህንን ሁሉ እንድናስብ ነው። አይደለም መላእክትም ቅዱስ ሚካኤል ለእንጦንዮስ ሲያስተምረው ስራ እንዲፈታ በፍጹም አንድ ደቂቃ አልሰጠውም። ስራ ፍታት ኃጢአትን ይወልዳል። ሰው ስራ ፈታ ሌላ ሀልዮ ይመጣበታል እንጂ በዓላችን እንደ አይሁድ አይደለም። አኮ በሰኪብ ነው የተባለው። ከመ ዘሐመ በደዌ፣ በደዌ ዳኛ በአልጋ ቁራኛ እንደተያዘ ምንጣፍ አንጥፎ ተኝቶ አይደለም። ስራ አለ በዚህ። ነገር ግን ለውጥ ነው ነው የምንለው፣ ለውጥ ነው። ለምሳሌ እንዲሁ በቦታው የተሰየመ ጻድቅ ይኖራል። በቦታው ጸበል ፈልቆለት እንዲሁ ጽላት ተቀርጾለት የሚከበር፣ ቤተ ክርስቲያን ተተክሎለት፣ ስዕል ተስሎለት የሚከበር ጻድቅ፣ ሰማዕት፣ ሐዋርያ ሊኖር ይችላል። በዚህ ሰዓት ሐዋርያው የሰራው ትሩፋት ይሄ አንድ ልማት ነው፣ አንድ ፍሬ ትሩፋት ነውና ለትውልድ ማስተማሪያ እንዲሆን በዚህን ሰዓት ይህንን ገድል ወይዝክርዋ ነው፣ ያንብቡ ላቲ ዘገብረት ዛቲ ብእሲት አይደል ያለው ጌታ በወንጌሉ ላይ ሲያስተምር ይህን ነው ያለው። በማቴዎስ 26:6 ላይ ይህን ቃል ነው ያስተላለፈው። ያንብቡ፣ ይህችን ሴት የሰራችው ይነገራል። ከልክለውት ነበረ ሐዋርያት። ለምንድን ነው ይሄ ሽቱ እሷ ይሄን እንግዲህ በአስበ ደነስ ያመጣችውን የሰበሰበችውን የኃጢአቷን ገንዘብ የከመረችበትን ያን የሽቱ ብልቃጧን ሰብራ ወደ ንስሐ ተመልሳ ለክርስቶስ ስትሰጠው ከሆነ በኋላ ብሎ ነው ክርስቶስ ሠናየ ገብረት፣ መልካም አደረገች፣ ለምንት ታሰርህዋ፣ ኅድግዋ፣ ተዋት ያላቸው። ከሆነ በኋላ ሐዋርያት በተለይ ይሁዳ አንጎራጎረ። በይቺ ሰው እንግዲህ የቅዱሳንን በዓል ስናከብር የሚያንጎራጉሩ አሉ። እረፍት አይደለም፣ የትምህርት እጥረት ካልሆነ ቅዱሳን የሚከበሩት እንዲሁ ተኝተን ሳይሆን፣ ስራ ፈትተን ሳይሆን፣ እኛ ከገቢረ ኃጢአት ከአምልኮ ጣዖት ተገትተን እንደገና ደግሞ የስጋዊ ስራችንን በመንፈሳዊ ስራ ለውጠን የምናከብረው የምናሳልፈው ጊዜ ነው።
ቤተ ክርስቲያን የስራ መሪም ጀማሪም የሁሉ ነገር መገኛ ናት። በኪነ ጥበቡ በሁሉ ነገር ቅዱስ ጳውሎስም ለተሰሎንቄ ሰዎች ሲጽፍ ዘኢይፈቅድ ይትቀነይ ኢይሴሰይ፣ ሊሰራ የማይወድ አይብላ ነው ያለው። የሐዋርያትም ስራ የሚለን ጽሩዓኒክሙ ኢትንበሩ፣ ስራ ፈት ሆናችሁ አትኑሩ ነው የሚለው። እግዚአብሔር አምላካችን ሐዋርያትን ሲጠራ ከስራ ወደ ስራ ነው። ከስራ ፈትነት የተጠራው ሰው የለም እና እንደ አካባቢያችን ስናይ የቅዱሳኑ ስራ ነው እስካሁን የምንመገበው። ግን ስራ ስንል ስራ ምን ስንት አይነት ነው ስንል ትምህርት አንድ ትልቅ ስራ ነው። የሰው አእምሮ በትምህርት ካልለማ መሬቱ ሊለማ አይችልም። መሬቱ የሚለማው በዶማ፣ በትራክተር፣ በበሬ ታርሶ ነው የሚለማው። የሰው አእምሮ ደግሞ በትምህርት መሆን አለበት። በትምህርት ያልለማ ልቦና ደግሞ መሬቱን ሊያለማ አይችልም። ምክንያቱም በተሰጠው ስራ በትንሹም ይሁን በብዙ ሊታመን አይችልም። ሐዋርያውም ቅዱስ ጳውሎስ ለዕብራውያን ሰዎች ሲጽፍ ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር፣ ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም ነው የሚለው። እግዚአብሔርን ደስ ለማሰኘት ሰውን ማስደሰት ነው። በትንሽም ሆነ በብዙ ታምኖ መገኘት ነው እና ለመታመን ትልቁ የልማት ቤተ ክርስቲያን ትልቁ የሰውን አእምሮ የምታለማው በዚህ በዓላት ቀን ስለሆነ ስራ ፈትነት ሳይሆን ትልቁን ለስራ መሳሪያ እየሳለች መሆኑን አብሮ መገንዘብ መዘከር ይኖርብናል። ለምሳሌ ቅዱስ ላሊበላን ስንመለከት በስራ ነው የተመረጠው። በስራ ነው የተመረጠው። እኛንም ዛሬ አሁን የምንተዳደረው እሱ ባለማው ሃይማኖታዊ ሕሊና መንፈሳዊ ልቡና ስለነበረው እሱ ባለማው ነው። በእውነት ታማኝ ስለነበረው የሚታመን ሰው በየትኛውም ስራ ታማኝ ስለሆነ እግዚአብሔርን አስቦ ስለሚሰራ እግዚአብሔር ደግሞ በየትኛውም ሰዓት በድብቅም በግልጽም ባለው በየትኛውም ጊዜ በየትኛውም ቦታ ስለሚቆጣጠር እግዚአብሔርን አስቦ የሚሰራ ስራው የተቃና ይሆናል። ሰዎችን እንደ ተቆጣጣሪ አድርጎ የሚሰራ ስር ግን ሰዎቹ በማይኖሩበት ብዙ ያጠፋል። ስለዚህ የሰው አእምሮ መጀመሪያ በትምህርት መልማት ስላለበት ስራ ትምህርትን የመጀመሪያው ስራ አድርገን ልንወስደው ይገባል እና በበዓል ቀን ደግሞ ይሄ ትልቁ ስራ የሚሰራበት መሆኑም አብሮ መታሰብ አለበት።
ቅዱሳን ብዙዎች ናቸው። የእግዚአብሔር ወዳጆች ብዙዎች ናቸው። በየቀኑ እዚህ መድበል በተባለው ጉባኤ በተባለው መጽሐፍ በስንክሳር ተመዝግበው ይገኛሉ። በየቀኑ አሉ ቅዱሳን። የእነሱን ክብር ብናከብር ብንል ቅዱስ እግዚአብሔር ሁሉን ማክበር የሚችል እግዚአብሔር ያከብራቸዋል። ነገር ግን እንዲሁ በቦታቸው እንደ ጊዜ ግብሩ እንደ ፍቅሩ ይላሉ አባቶቻችን። እንደ ቦታቸው ለምሳሌ የቅዱስ ጊዮርጊስ ሰበካ ከሆነ በቅዱስ ጊዮርጊስ ያሉ ምእመናን በዚህ ዕለት ስለ ቅዱስ ጊዮርጊስ የተደረገውን የተጋደለውን ተጋድሎ፣ ለፈጣሪው ያበረከተውን ፍሬ ትሩፋት፣ የትሩፋት ስራ ምስክርነቱን እየመሰከሩ እያስተማሩበት ለልጆቻቸው ለትውልዱ ትምህርት እንዲሆን ይህንን እያስተላለፉ ይውላሉ። ማሰብ ግድ ስለሆነ እንድናስብ ደግሞ ቅዱሳንን አክብረን በረከት እንድናገኝ የታዘዝን ስለሆነ ማለት ነው እንጂ እንዲሁ አከባበሩ የተለየ ነው። ብዙዎች ግን አከባበሩን ሳያውቁ እንዲህ ብለን ስራ ፈታን፣ እንዲህ ብለን ከልማት ስራ ተወግደን እንዲህ ነው ይላሉ። አይደለም፣ አከባበሩን አለማወቅ ነው። ይሄን ይሄን የመሰለ ነው የቅዱሳን ክብራቸው። እንግዲህ በረከታቸው፣ ቃል ኪዳናቸው፣ አማላጅነታቸው ከእኛ ጋር ይሁን።